الرحيم.
ሌላኛው ጥያቄ የማህፀን ህመም አለብኝ፣ እየታከምኩ ነው። ሐይድ ሲመጣ ወደ 15 ቀን ይቆይ ነበረ። ነገር ግን ከ2 ወር ወደዚህ ምልክት ብቻ ያሳይና ይጠፋል። ከሰሞኑ ደግሞ በቀን አንድ ጊዜ ብቻ ደም ይፈሰኛል። መልኩም ሽታውም የሐይድ ደም ነው፣ መለየት አይቻልም። እኔም ውዱእ እያደረግኩ እሰግዳለሁ። አንድ ቀን ሐይድ ከሆነ ብዬ ትንሽ በዛ ሲል ዙሁር ሶላት አለፈብኝ። ከዐሱር ጋር ሰገድኩኝ። ምን ማድረግ ነው ያለብኝ? በጣም ነው ያሳሰበኝ የሚል ጥያቄ ነው። የወር አበባ ደም መዛባት ብዙዎችን ግራ ያጋባ ያለ ጉዳይ ነው። በየጊዜው ከሚነሱ ከሚደጋገሙ ጥያቄዎች መሃልም አንዱ ይሄ ነው። በአላህ ፈቃድ ራሱን በቻለ ትምህርት በተከታታይ በስፋት የሚዳሰስ ይሆናል። በጥቅሉ የወር አበባ ደም ራሱን የቻለ መለያ ምልክት አለው፣ ሴቶች ዘንድ ይታወቃል። አብዛኞቹ ሴቶችም ራሱን የቻለ የወር አበባ ቀን አላቸው። በዚህ ቀን ጀምሮ በዚህ ቀን ያበቃል ብለው የሚያውቁት አንዳንዴ የወሩ መጀመሪያ ላይ ሊሆን ይችላል፣ ሌላ ጊዜ መሃል ላይ፣ አንዳንዴ የወሩ መጨረሻ ላይ ሊሆን ይችላል። ስለዚህ ሴት ልጅ እንዲህ አይነት ችግር ሳይገጥማት በፊት የነበራትን የወር አበባ ቀናቶችን አዳዋን ለይታ ልታውቅና በዚያ መሰረት ልትጓዝ ልትኖር ይገባታል። አዳውን ጠብቆ የሚመጣ ደም የወር አበባ ደም ነው በማለት የሚከለከሉ ነገሮችን ትተዋለች። አዳውን ተጻሮ የሚመጣ እዚያ ላይ ደግሞ ምልክቶቹ የተቀየሩ ከሆነ ሁክሙ የተያያዘው ከደም መኖር ጋር ነው። የወር አበባ ደም ካለ የወር አበባ ደም መሆኑ ከታወቀ ቀኑ ቢዛባም ቁጥሩ ቢጨምርም ቢቀንስም የወር አበባ ደም ይሆናል። የወር አበባ ደም ምልክቶች ከሌሉት የበሽታ ደም ይሆናል። የበሽታ ደም ሶላትና ሌሎችን አይከለክልም። መዛባቱ ከልክ ካለፈና መለየቱን በጣም ካስቸገረ የጤና ባለሙያዎችን ማማከር፣ ደሙን ናሙና ሳይቶ አስመርምሮ ለይቶ ማወቅ ይቻላል። ከዐስር ጋር የተሰገደውን የዙህር ሶላት በተመለከተ በጊዜው ንጹህ አይደለሁም ሶላት መስገድ አልችልም በሚል ከሆነ አዘግይቶ የሰገዱት ምንም ችግር የለም። ሌላኛው ጥያቄ ከወለድኩ 40 ቀን ሞልቶኝ ደሙ አልቆመልኝም፣ 5 ቀን ጨመርኩ አልቆመልኝም እና እየታጠብኩ በየሶላቱ እሰግዳለሁ እንዴት ይታያል የሚል ጥያቄ ነው። የወሊድ ደም አብዛኛውን ጊዜ አብዛኞቹ ሴቶች ዘንድ እስከ 40 ቀን ነው የሚፈሰው። አልፎ አልፎ እስከ 30 ቀን ሊዘልቅ ይችላል ተብሏል። ሆኖም ከ40 ቀን ቢያልፍም መልክና ይዘቱ ካልተቀየረ እስከ 30 ቀን መጠበቅ ተገቢ ነው። ከ40 ቀን በኋላ መልክና ይዘቱ ተቀይሮ ከሆነ የበሽታ ደም ነው ሊሆን የሚችለው። ታጥቦ ለእያንዳንዱ ሶላት እስትንጃ አድርገው ራስን አጽድተው ውዱእ አድርጎ መስገድ ይቻላል። ለእያንዳንዱ ሶላት መታጠቡ ግዴታ አይሆንም። ወይላ የሚወጅበው እስትንጃና ውዱእ ነው። ስለዚህ 30 እስካልሞላ ድረስ ይዘቱ ከወሊድ ደም ካልተቀየረ መጠበቅ ነው። ሁኔታው ከወሊድ ደም ከተቀየረና ሌላ ጊዜም የሚቆመው በ40 ከሆነ ይህ የበሽታ ደም ስለሚሆን ለየሶላቱ እስትንጃና ውዱእ ያደርጉ መስገድ በቂ ነው። ሌላኛው ጥያቄ ሴት ልጅ ወር አበባ ላይ እንዳለች ግንኙነት ብታደርግ ፈጣሪን እንደ መክዳት ይቆጠራል ሲሉ ሰማሁ። ከሆነስ ምንድን ነው? እስትግፋር በቂ ይሆናል? እንደጨረሰች ሳትታጠብ ግንኙነት ቢያደርጉ እንዴት ይታያል? በሸሪዓው ያብራሩልኝ የሚል ጥያቄ ነው። ሴት ልጅ የወር አበባና የወሊድ ደም ላይ በምትሆንበት ጊዜ የተለያዩ ነገሮችን ትከለከላለች በሸሪዓ። ሶላት መስገድ አትችልም። እንደዚሁ ደግሞ በጊዜው ጾም መጾም አትችልም። ምንም እንኳ ዋጅብ የሆኑ ጾሞችን በኋላ ቀዷ ማውጣት ግዴታ ቢሆንባትም እነዚህ የአላህ ሐቆች ናቸው። ሴት ልጅ ሐይድ ላይ ስትሆን፣ የወሊድ ደም ላይ ስትሆን ዋጅብ የሆኑ የአላህ ሐቆች ሁሉ በጊዜው ይቀሩላታል። ልክ እንደዚሁ ደግሞ የግብረ ስጋ ግንኙነትም ይከለከላል። ፍቺ ማካሄድም ይከለከላል። ሚስቱን መፍታት ቢፈልግ ሐይድ ላይ ሆና መፍታት አይችልም። የዲን እስላም ህግጋቶች በጥበብ የተሞሉ ናቸው። አንዳንዱን ምክንያቱን እናውቀዋለን፣ አንዳንዱን አላህ እንጂ አያውቀውም። ምክንያቱም በማናውቀው ነገር ነው ይበልጥ ታዛዥነታችን ሙስልምነታችን ግልጽ የሚሆን። ባለቤቴ ናት ሚስቴ ናት ለምንድን ነው የምከለከለው ሊል እሷም ልትል በጭራሽ አይገባ። ሐይድ ላይ ያለችን ሴት መገናኘት ሐራም ነው፣ ከባድ ወንጀል ነው። አላህ በቁርአን ከልክሏል። የእስላም ሊቃውንቶች በሙሉ ስምምነት ሐራምነቱን ገልጸዋል። አላህ በተከበረው ቃሉ ሱረቱል በቀራ ቁጥር 222 ላይ فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله ብሏል። ሴቶች ሐይድ ላይ በሚሆኑበት ጊዜ አትገናኟቸው፣ ግብረ ስጋ ግንኙነት አታድርጉ፣ እስኪጠሩ ድረስ ግንኙነት ከማድረግ ራቋቸው። ከጠሩ በኋላ ሲታጠቡ ተገናኟቸው፣ አላህ ባዘዛችሁ መልኩ በፈቀደላችሁ መንገድ ብሏል። ነቢም ዓለይሂ ሰላቱ ወሰላም اصنعوا كل شيء إلا النكاح ብለዋል። ሴት ልጅ ሐይድ ላይ በምትሆንበት ጊዜ አንዳንድ አላዋቂዎች ወይም አንዳንድ ሃይማኖቶች ላይ እንደሚደረገው ሴትን ሙሉ በሙሉ አታግልሏት ሐይድ ላይ ናት ብላችሁ፣ አንዳንዶች እንደሚያደርጉት ደግሞ ምንም ለውጥ እንደሌለ አትገናኟት፣ ይልቅ መካከለኛ አካሄድ ሂዱ፣ ሁሉንም ነገር አድርጉ ሐይድ ላይ ካለች ሴት ግብረ ስጋ ግንኙነት ሲቀር ብለዋል። ቡኻሪ ከመይሙና እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶቻቸው ሐይድ ላይ በሚሆኑበት ጊዜ ከእምብርት እስከ ጉልበታቸውን በጨርቅ እንዲሸፍኑ አድርገው አብረዋቸው ይተኙ እንደነበረ መይሙና ረዲየላሁ ዐንሃ ሌሎችም ባለቤቶቻቸው ተናግረዋል። መጀመሪያ ላይ በጠቀስነው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ነገር አድርጉ ግብረ ስጋ ግንኙነት ሲቀር ብለው ነበር። ከመይሙና እንደተነገረው ደግሞ ነብዩ ዐለይሂ ሰላቱ ወሰላም ባለቤቶቻቸው ሐይድ ላይ ሲሆኑ ከእምብርት እስከ ጉልበታቸው በጨርቅ እንዲሸፈን ልብስ እንዲያደርጉ ያዙ እንደነበር ተነግሯል። ይሄ ወረዓቸውን ጥንቃቄያቸውን የሚያሳይ ነው። የሚከለከለው ግብረ ስጋ ግንኙነት ብቻ ነው። ከዛ ውጭ ያሉ ነገሮችን ነቢ ፈቅደዋል። ግን ከእምብርት እስከ ጉልበት በልብስ መሸፈን እንዳለበት ነቢያችን ሰለላሁ ዐለይሂ ወሰለም በንግግር ተናግረዋል። ይሄ ሱና ነው። በሐራም ወቅት በተከለከለ ወቅት ላይ ወደ ግብረ ስጋ ግንኙነት እንዳይወስድ እንደ አጥር ነው የተቀመጠው። ኢዘን ሐይድ ላይ ያለችን ሴት እንደዚሁ የወር አበባ ደም ላይ ያለችን ሴት መገናኘት ግብረ ስጋ ግንኙነት ማድረግ ሐራምና ከባድ ወንጀል በመሆኑ ባል እንኳ በእንዲህ አይነቱ ጊዜ ጥያቄ ቢያቀርብ አይሆንም፣ ወንጀል ነው፣ አላህ ይቆጣል ብሎ መመለስ ያስፈልጋል። የሚከለከለው ሐይድ ላይ እስካለች ብቻ ሳይሆን ከሐይድም ጠርታ ቢሆን እስካልታጠበች ድረስ ይከለከላል። የበለጠ ሐራም የሚሆነው ይበልጥ ወንጀልነቱ የሚከፋው ሐይዱ ላይ ያለች መገናኘቱን ከሐይዱ ከጠራች በኋላ ሳትታጠብ በፊት ከሆነ ግንኙነቱ ዑለሞች ዘንድ ወንጀል ነው። ነገር ግን ሐይዱ ያለ እንደ መገናኘት አይሆንም። ምክንያቱም ቁርአኑ ላይ ሐታ የጥሁርነ ፈኢዛ ተጠሀርነ የተባለው ሁለት ነገር ነው የተጠቀሰው። ሐይድ ላይ የወሊድ ደም ላይ የነበሩ ሴቶችን ባላቸው መልሶ መገናኘት ይችል ዘንድ ሁለት ነገሮች ተቀምጠዋል። አንደኛው ሐታ የጥሁርነ ደሙ እስኪቆም ድረስ ተብሏል። ፈኢዛ ተጠሀርነ ደሙ ቆሞ ደግሞ ከታጠቡ ፈአቱሁነ ሚን ሐይቱ አመረኩሙላህ ይሄኔ አላህ በፈቀደላችሁ በሐላሉ መንገድ ተገናኟቸው ብሏልና ደሙ መቆም ብቻ በቂ አይደለም፣ እስክትታጠብ ድረስ መጠበቅ አለበት። ይሄን ህግ የጣሰ ሰው መቶበት ባለፈው መጸጸት ወደፊት ላለማድረግ ቃል መግባት ይጠበቅበታል። ከዚህ ውጪ ከሱ ምን ይጠበቃል የተባለ እንደሆነ ጅምሁር አልዑለማ ሻፊዒዮችም ይሁን ሐነፊዮች፣ ማሊክዮች በተውበት ነው የሚስተካከለው ሌላ ምንም የለበትም ያሉበት ሁኔታ አለ። ነገር ግን ኢማም አሕመድ ረሒመሁላህ ተዓላ አንድ ወንድ ባለቤቱን ደሟ ሳይቆም የተገናኛት እንደሆነ ከፋራ ይወጅብበታል ብለዋል። ከፋራው 1 ዲናር ወይም ግማሽ ዲናር ነው ተብሏል። አቡ ዳውድ፣ ኢብኑ ኹዘይማ ሌሎችም ዘግበውት አልባኒን ጨምሮ በርካቶች ሶሒህ ባሉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሐይድ ላይ ያለችን ሴት ስለመገናኘት ተጠይቀው قال يتصدق بدينار أو بنصف دينار ብለዋል። 1 ዲናር ወይም ግማሽ ዲናር ሰደቃ ይስጥ ብለዋል። ይህ ሴት ልጅ ደሟ ሳይቆም የተገናኘን ሰው የሚመለከት ከፋራ ነው። ሐዲቱ ሶሒህ ነው። ሐይድ ላይ አሊያ ደግሞ የወሊድ ደም ላይ ያለችን ሴት የተገናኘ ሰው ተውበት ከማድረግ ጋር 1 ዲናር ወይም ግማሽ ዲናር ሰደቃ መስጠት አለበት። ሙሉ ዲናር ወይም ግማሽ ዲናር የተባለው እንዴት ነው ያለ እንደሆነ የተወሰኑ ዑለሞች በምርጫ ነው ብሏል። ከፈለገ ግማሽ ዲናር ከፈለገ ሙሉ ዲናር ሰደቃ ይስጥ ብሏል። አይ አይደለም፣ መጀመሪያ ሐይድ የጀመረባቸው ቀኖች ላይ ከሆነ ግንኙነቱ የተደረገው ሙሉ ዲናር፣ ከዛ በኋላ ከሆነ ደግሞ ግማሽ ዲናር በቂ ነው ያሉበት ሁኔታ አለ። የሚሰጠው ለየትኛውም አቅመ ደካማ ምስኪን ነው። ዲናር ማለት ወርቅ ነው። አንዱ ዲናር ወደ ግራም ስንቀይረው 4.25 ግራም ወርቅ ይሆናል። ወርቁን ራሱንም መስጠት ይቻላል። ወደ ገንዘብ ቀይሮ የዚህን ዋጋ የሚያወጣን ነገርም መስጠት ይቻላል። ሌላኛው ጥያቄ እኔ ሐይድ ከመምጣቱ ከአንድ ቀን ወይም ከሁለት ቀን በፊት የሚወጣኝ ፈሳሽ አለ። ከለሩም የደፈረሰ ነው። ንጹህ የሐይድ ደም አይደለም። ጾሜን ያፈርሰዋል? ሶላቴንስ መስገድ ነው ወይስ መተው ነው ያለብኝ? ያብራሩልኝ። ጀዛኩሙላህ ኸይር የሚል። ሴት ልጅ የወር አበባ ደም ከማየቷ አንድ ሁለት ቀን ቀደም ብላ የምታየው የደፈረሰ ደም ኩድራ ወይም ሱፍራ በመባል ይታወቃል። በፉቃሃዎች በፊቅህ ሊቃውንቶች የቃል አጠቃቀም መሰረት እንዲህ አይነቱ ደም እሱ መፍሰስ ጀምሮ ወዲያውኑ ሳያቋርጥ የወር አበባ ደም አብሮት ካልፈሰሰ፣ የወር አበባ ደም ስሜት ምልክት ከሌለው ሶላትም ይሁን ጾምን አይከለክልም፣ ጾምን አያፈርስም። ውዱእ ብቻ ያፈርሳል። ነጃሳ ነው፣ ታጥቦ እስትንጃ አድርጎ መስገድ ነው። ቡኻሪና አቡ ዳውድ ሌሎችም ከኡሙ ዐጢያ መዘገቡት አተር እኛ ሶሓባ ሴቶች ከጠራን ከሐይድ ደም ከጠራን በኋላ የሚወርደን የደፈረሰ ደም ከምንም አንቆጥረውም ነበር ብለዋል። ነገር ግን ይህ የደፈረሰ ደም ከወር አበባ ደም መውረድ በፊት አንድም ይሁን ሁለት ቀን ቀደም ብሎ ከመጣ የወር አበባ ስሜትና ምልክቶች አብረውት ካሉ ሳይቆም በዛው የወር አበባ ደም የቀጠለ እንደሆነ ይህኔ የወር አበባ ደም ሁክም ብይን እንደሚኖረው የፍቅህ ሊቃውንት ገልጸዋል። ስለዚህ እንዲህ አይነቱ ደም ኖሮ የወር አበባ የህመም የማቅለሽለሽ አይነት ስሜቶች አብረውት ካሉ ሳይቆም በዛው የወር አበባ ደም ትክክለኛ የወር አበባ ደም መውረድ ከጀመረ የወር አበባ ይባላል። ጾም ያፈርሳል፣ ሶላት ይከለክላል። የወር አበባ ደም ምልክት ከሌለው እንደዚሁ ተያይዞ አብሮ ቋሚ የወር አበባ ደም መውረድ ካልጀመረ የወር አበባ ደም አይባልም። ጾምም ይሁን ሶላት አያፈርስም። ሌላኛው ጥያቄ በህልሙ ግንኙነት ሲያደርግ ያየ ሰው ጾሙ ይበላሻል? በሁሉም ዑለሞች ስምምነት በህልም ግንኙነት ያደረጉ መስሎ የዘር ፈሳሽ መውጣት ጾምን አያፈርስም። በህልም ግንኙነት ሲያደርጉ ማየት ይህን ተከትሎ የዘር ፈሳሽ ቢወጣም ባይወጣም ጾም አይፈርስም። በፍላጎት የዘር ፈሳሽ መውጣት ነው ጾምን የሚያፈርሰው። ሌላኛው ጥያቄ ከማህፀን የሚወጣው ነጭ ፈሳሽ አንዳንዴ በጣም በሚፈስበት ወቅት ፓንትን ቢነካብን ሶላት በምንሰግድበት ሰዓት ማውለቅ አለብን የሚል ጥያቄ ነው። ከስሜት ጋር ተያይዞ የማይወጣ፣ በሽንት መውጫ መንገድ የማይወጣ፣ ተፈጥሯዊ ከሴት ልጅ ማህፀን የሚወጣ ነጭ ፈሳሽ ራጂሑና ትክክለኛው ነጃሳ አይደለም። የነካውን የሰውነት ክፍልም ይሁን ጨርቅን ማጠብ ግዴታ አይሆንም። ሌላኛው ጥያቄ አንድ ሰው ጀናባ ላይ ሆኖ ቁርአንን በመያዝ በሞባይል እንዲሁም የሐፈዙትን መቅራት ይቻላል የሚል ጥያቄ ነው። በጅምሁር አልዑለማ በብዙሃኑ የፊቅህ ሊቃውንት አስተያየት መሰረት ጀናባ ላይ ያለ ሰው ቁርአን መቅራት አይችልም። በቃሉም ይሁን ቁርአን ይዞ አሊያ ደግሞ በዘመናዊ ኮምፒውተርና ሞባይል መሰል ነገሮች እያየ ጀናባውን ሳይወርድ ቁርአን መቅራት አይችልም። ምክንያቱም ጀናባ ሊያስወግዱት የሚችሉ ቀለል ያለ ሐደት ነው። እንደ ሐይድና የወሊድ ደም አይደለም። የወር አበባ ደም፣ የወሊድ ደም ራሱን የቻለ የሚቆምበት የሚያበቃበት ጊዜ ስላለው ታጥቦ ውዱ አድርጎ እሱን ማስወገድ መቅራት ይቻላል አይባልም። ጀናባ ግን ከተከሰተ በኋላ በፈለጉት ጊዜ ማስወገድ የሚቻል ከመሆኑ አንጻር ጀናባ የሆነ ሰው ቁርአንን እያየም ይሁን በቃሉ አሊያ ደግሞ በሞባይልና መሰል ነገሮች መቅራት አይችልም። ነገር ግን አፉን ሳያንቀሳቅስ በውስጡ በልቡ የቁርአን አንቀጾችን ቢቃኝ ችግር የለውም ተብሏል። ወከዛሊክ እንደ ቁርአን ሳይሆን እንደ ዚክር የሚቀሩ የቁርአን አንቀጾችን ሱራዎችን ቢቀራም ችግር የለውም። ለምሳሌ የማለዳ ዚክር ሲባል የሚቀሩ ሱራዎችን፣ እንቅልፍ ሲተኛ የሚቀሩ ሱራዎችን አንቀጾችን እንደ ዚክርና ዱዓ አስቦ ቢቀራ ችግር የለውም። ቁርአን ነው ብሎ እስካልነየተበት ድረስ። በተቻለ ያክል ጀናባን ፈጥኖ ማውረድ ተወዳጅና ተመራጭ ከመሆኑ ጋር። ሌላኛው ጥያቄ ከማህፀን የሚወጣ ነጭ ፈሳሽ ሽታ የለውም፣ ከሐይድ በኋላም አይደለም የሚወጣው፣ ትንሽ ፈሳሽ ነው። ይህ ውዱእ ያበላሻል? እየሰገድኩም ሊፈስ ይችላል አንዳንዴ፣ ይህን ያብራሩልኝ የሚል ጥያቄ ነው። የሚወጣው ከማህፀን ከሆነና ከላይ እንደተገለጸው ሽታ የሌለው ሐይድም ያልሆነ ደም ከሆነ ራጅሑና ትክክለኛው አይነጅስም። ነገር ግን ብዙሃኑ የፊቅህ ሊቃውንት በመረጡት አስተያየት መሰረት ውዱእ ያፈርሳል። አንዲት ሴት ውዱእ ካረገች በኋላ እንደዚህ አይነት ፈሳሽ የወጣት እንደሆነ ውዱእ ማደስ ግዴታ ይሆንባታል። አልፎ አልፎ ከሆነ የሚፈሰው እንዲህ አይነቱ ፈሳሽ የሚቆምበትን ሰዓት ለይታ በማወቅ ውዱእ አድርጋ ሶላት ትሰግዳለች። ያለማቋረጥ የሚፈስበት ሁኔታ ካለ ደግሞ የምትችለውን ያክል የሶላቱን ወቅት አዘግይታ ሶላቱ ወቅት እስካልወጣ ድረስ ውዱእ በማድረግ የሶላት ወቅት ከገባ በኋላ ሶላቷን መስገድ ትችላለች። በሶላትና በውዱእ መሃል ሰፊ ጊዜ ሊኖር አይገባም። የሶላቱ ወቅት እንደገባ ወዲያ ውዱእ አድርጋ መስገድ፣ የሚቋረጥበት ጊዜ ካለ ደግሞ የሶላቱ ወቅት እስካልወጣ ድረስ የሚቆምበትን ጊዜ እየመረጠች ውዱእ አድርጎ መስገድ ይቻላል። በቋሚነት ሁሌም የሚፈስ ከሆነ ልክ ሶላቱ ሲገቡ ውዱእ ተደርጎ ሶላት ከጀመሩ በኋላ እየሰገዱ ቢፈስ ምንም ችግር የለም። የሽንት መንጠባጠብ ችግር እንዳለበት ሰው ነው የሚቆጠረው። አላህ ተባረከ ወተዓላ የቻላችሁትን ያክል አላህን ፍሩ ነው ያለው። ሌላው ጥያቄ እኔ ከሐይድ ጠርቼ ወይም ታጥቤ መጾም መስገድ ከጀመርኩ በኋላ ቀጭን ደም ፈሰሰኝ። የሐይድ ሽታም ይሁን color አልነበረውም። ጾሜንም አላፈጠርኩም፣ ሶላቴንም ቀጠልኩኝ። ዳግም ሳልታጠብ ያን ቀን ቀዷህ ማውጣት አለብኝን? ሶላቴስ ትክክለኛ ነው? ያብራሩልኝ። ጀዛኩሙላህ ኸይር የሚል። ይህ የሆነው ከወር አበባ ደም ሙሉ በሙሉ ከጠሩ፣ የመጥራት ምልክትን ካዩ በኋላ ከሆነ፣ እንደዚሁ ዳግም የወር አበባ ደም መጥቶ ነው እንዳይባልም ትክክለኛ የወር አበባ ደም ምልክት ከሌለው የበሽታ ደም ነው የሚባለው። ጾምም ማፍረስ ሶላትም መተው ግዴታ አይሆን፣ ለሱ መታጠብም ግዴታ አይሆን። ቢበዛ ነጃሳ ቢሆንና ውዱእ ቢያፈርስ ነው። የነካውን ቦታ እና ጨርቅ አጥቦ ውዱእ አድርጎ ሶላት መስገድ። ሶላት የሚከለክለው ጾም የሚያፈርሰው በትክክል የወር አበባ ደም መሆኑ የተረጋገጠ ከሆነ ብቻ ነው። ሌላኛው ጥያቄ፣ እህቴ እርጉዝ ነች። ሐኪም ቤት ሄዳ ከማህፀን የሚወጣው ነጩ ፈሳሽ ኢንፌክሽንን ስለሚከላከል መታጠብ የለበትም አሏት። የሚረብሽ ከሆነ በሶፍት ማጽዳቱ በቂ ነው አሏት። ይህ እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። ከጠሃራና ከነጃሳነት አንጻር ከሆነ ከሴት ልጅ ማህፀን በተፈጥሯዊ መንገድ የሚወጣ ፈሳሽ ነጃሳ አይደለም። ከሽንት መውጫ መንገድ ከፊኛ የወጣ እንደሆነ ነው ነጃሳ ሊሆን የሚችለው። ከዛ ውጪ ንጹህ የሆነ ከማህፀን የሚወጣ ከስሜት ጋር ከወር አበባ ደም ጋር ያልተያዘ ፈሳሽ አይነጅስም። ነገር ግን ብዙሃኑ የፊቅህ ሊቃውንት በመረጡት አስተያየት መሰረት ውዱእን ያፈርሳል። ስለዚህ ውዱእ ማድረግ ብቻ ነው የሚጠበቅባት። ቦታውን ማጠቡ እስትንጃ በሚያስፈልግበት ጊዜ ከሽንት በኋላ ብቻ ነው ግዴታ የሚሆን። መታጠብ የለበትም የሚለው የሐኪምን ምክር መተግበር በተመለከተ በቀን ውስጥ ላሉ ለአምስት ሶላቶች አምስት ጊዜ ወይም ሶስት ጊዜ ወይም ሁለት ጊዜ እስትንጃ ማድረጉ ያን ያክል ችግር ስለማይኖረው ለዚህ ተብሎ እስትንጃ ማድረግና ሶላት መስገድ አይተውም። አንዳንድ ሰዎች እንደሚያስቡት ውዱእ በፈረሰ ቁጥር እስትንጃ ማድረግም ግዴታ አይደል። እስትንጃ ማድረግ ግዴታ የሚሆነው ከሽንት በኋላና ከሽንት መውጫ መንገድ የሚወጡ ነጃሳ ነገሮች ከገጠሙ ነው። ሌላኛው ጥያቄ፣ እህቴ ሐይድ ያስቸግራታል። ጠርታ ከታጠበች በኋላ በሶፍት check ስታደርግ ከነጩ ፈሳሽ ጋር ቀይ ምልክት ታያለች። የሚፈስ ነገር ግን የለም። አንዳንዴ ደግሞ ሳትጠራ 10 ቀን ትቆያለች። ምን ማድረግ ነው ያለባት? ይሄ የሆነባት ከጊዜ በኋላ ነው። የጀመራት አካባቢ በሰባተኛው ወይም ስምንተኛው ቀን ጠርታ ትታጠብ ነበር። ከተንቢሃት ትምህርት እንደተረዳሁት 6 ወይም 7 ቀን ቆጥራ ልክ እስቲሓዳ ደም ተቆጥሮ ከታጠበች በኋላ ለምታየው ቀይ ምልክት ከምንም ሳትቆጥረው ሶላቷንም መስገድ እንደምትችል ነው። ይህ እንዴት ነው ያብራሩልኝ የሚል ጥያቄ ነው። ቀይ ምልክት ያለው ነጭ ፈሳሽ የምታየው ከጠራች በኋላ ደሙ ከቆመ በኋላ ከሆነ ምንም ችግር የለም። ሶሐባዎች ከመጥራት በኋላ የምናየውን ድፍርስ ነጭና ቀይ ፈሳሽ ወይም ቢጫ ፈሳሽ ከምንም አንቆጥረውም ነበር ብላ፣ በትክክል ከጠራች በኋላ ከሆነ ነጭና ቀይ የተቀላቀለ የደፈረሰ ፈሳሽ ያየችው ችግር የለውም፣ መጾም መስገድ ትችላለች። የመጥራትን ምልክት ከማየት በፊት ከሆነ ግን ከሐይድ